ሞላ ጀመረ እባላለሁ። በወልዲያ ዙሪያ ነው የምኖረው። ስለዚህ ያው ሐምሌ 15 ቀን በስልጠና ቦታ ወሰደን። ሰልጥናችሁ በየአካባቢያችሁ ትመለሳላችሁ ብሎ ወሰደን። ከዛ ሰልጥነን ስንጨርስ አገር እየተወረረ ነው፣ ወደ የት ትመለሳላችሁ ብሎ ወደ መከላከያ በአፋር ክልል ወሰደን። ከዛ በምንገኘው በአንድ ሁለት ወር ወር አካባቢ እንደተቀመጥን መልሶ ወደ ላይ ዲሊ ሮቃ ወደ የምትባል ከተማ አቃናን። ጥቅምት 1 ቀን በተጀመረው ውጊያ ያው በዚያው መሰረት እኛ አግላይ ነበር። በአግላይ መሰረታችን ሰው ቁስለኛው አቅም በላይ ሲሆን ጦሩ ተበተነ። ያው እኛም እጃችንን ሰጠን።
እኔ ጋሻው መሸሻ እባላለሁ። ጋሻው መሸሻ እባላለሁ። ሲሪንቃ ነኝ። እና ያው እንደሚለው እሱ ስልጠና ይሄድ ነው፣ ለስልጠና ይሄድ ነው ነበረ። ሀዛ ግዴታ ትሄዳላችሁ ብሎ ወሰደን ወደ መከላከያ ወሰደን። ሀዛ አፋር ክልል እንደከረመ በነሐሴ 6 ቀን አቀላቀለን። ሀዛ ከርመን እንደገና ወደ ድሬ ሮቃ የሚባል ቦታ ወሰደና መጣን። ሀዛ ስንቆይ ስንቆይ ጥቅምት 1 ቀን በተጀመረው ውጊያ ያው እኛን ወደ ስታፍ እንትን ብለው አጋግላይ ነበር የነበር ነው። ከዛ አዳሩን ሲዋጋ ሲያድር ስናጋል ስናጋል በኋላ አንድ ሶስቱ አግላዎች የተመቱ ጊዜ ደነገጥነኛ፣ ጥለን ሄድን። ያው እጃችንን ሰጠን ማለት ነው። እማ ምኑ ምንና ምኑ ያማ ምንና ምኑ ያማ የሞተ አይነሳም። በቃ በሰዓቱ እንትን ነበረ፣ ሩጫ ስለነበረ ጋጋታ ስለነበረ በጣም ስለነበረ የሞተ አይነሳም። የሩህ ያለው በጣም የቆሰለም አይነሳም። በጣም የተጎዳ ማለት ነው። ያ ብዙ ያልተጎዳ ታክሞ የሚድን ነው የሚነሳው። በዛን ሰዓት ስናነሳ እንትኑ ጦሩ ተበተነ፣ እኛም አብረን ተበተነ ማለት ነው። አንድ ልጅ አለኝ። አንድ ልጅ አለኝ። ሲሪንቃ ከተማይቱ የኔ ቤት ከጤና ጣቢያው ከፍ ብሎ ይገኛል። የኔ ቤት ጤና ጣቢያውና ሃይ ስኩሉ ከወር ላይ ነው የኔ ቤት። ያው የቤተሰቦች ቤት ወደ ላይ ወደ ገጠሩ ወጣ ይላል። የ10 15 ደቂቃ መንገድ ይሄዳል። ከዛ ሆኜ ነው የሰማሁት። እኔ ስልጠና ቦታ ሊመርቁን ነው ሲሉ ስልጠና ቦታ ሆኜ ያው እናንተ እንደያዛችሁት ሰምቻለሁ። እኔ ግን መውጫ የለንም። በቃ ጭሩ እንጠበቃለን፣ በፌዴራል እንጠበቃለን። የሚወጣ ይገደላል። በቃ ጭሩ የሚወጣ ይገደላል፣ የሚያመልጥ ይገደላል። ምን ሆኖ ሲባል ወርቆ ነው፣ ምን ሆኖ የሞተው ሲባል ወርቆ ነው ይባላል። ያን ፈራነ፣ ዝም ብለን ተቀመጥነ፣ ገባነ በቃ።
ገበሬ ነኝ። አዎ ገበሬ ነኝ። አርሼ ያው ትንሽ መሬት ናት ያለችኝ፣ የአናጺነት ሙያ አለኝ። እየሸቀልኩ የምበላው ነው አንስቶ ወሰደኝ ማለት ነው። እና ስለዚህ ሶስት ልጆች አሉኝ። እነሱን አሁን ሰኔ 24 እና 25 ቤት ሰርቼ ራሱ ደጃፍ እንኳን አልገጠምኩላቸውም። ወደዚህ ተነስ ባል ስለዚህ ተነስቼ ሄድኩኝ። ግዴታ ሆነ። ምን ላድርግ፣ ሰልጥነህ ትመለሳለህ ነው እንጂ በዛው ትሄዳለህ አልተባልኩም። ከዛ ሄድንለት ጊዜ አፍኖ ወሰደ። መንቀሳቀሻ አጣሁ። መጣሁኝ ወደዚህ እድል አጋጠመኝ። እዛ ውጭ እንግዲህ ሌላ አልሞትንም። እንግዲህ ከዚህ ደርሰናል። ያለኝ ይህንን ነው።